አድርጉት። የረገፈና የታመመ የቆሰለ ዕለት ታዝናላችሁ። ተፈስሑ ዘልፈ በክርስቶስ፣ በክርስቶስ ደስ ይበላችሁ።
የቅዱሳን ዓለም በመዓዛ ደሳለኝ YouTube channel ተዘጋጅቶ የቀረበ። የብርሃን እናት ክፍል 2። የእግዚአብሔር እንግዳ ንጉሥ ዳዊት ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ የሠራቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ይላል። ንጉሥ ዳዊት የሰማይን ርዝመት፣ የፀሐይን ርቀት፣ የጨረቃና ከዋክብትን ውበትና ብዛት ሲያይ ቁመቱ ከ2 ሜትር የማያልፈውን ደቃቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጪ ያሉትን እጅግ ብዙ ዓለማትና ድንቃድንቅ ፍጥረታትን አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር ከሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን? እኛን ሊጎበኝ እስከ ሐሳባችን ድረስ ሊመረምረን መፍቀዱስ የሰው ልጆች ምን ስለሆነን ነው? ጻድቁ ኢዮብ ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድን ነው እንዳለው እግዚአብሔር እኛን ማወቁ ብቻ ራሱ እኛ የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችንን ጠጉር ሳይቀር በቁጥር ያውቀው ዘንድ እኛ ምንድነን? ክፉ ደግ መስራታችንን በቀንና ሌሊት የሚከታተለንስ ምን ስለሆንን ነው? ማለዳ ማለዳስ ትጎበኘን ዘንድ ሁልጊዜ ትፈታተነው ዘንድ ሰው ምንድን ነው? እጅግ ውስብስብና ግዙፉን የሆነ የእልፍ አእላፍ ከዋክብትን የብዙ ሺህ ፀሐዮች ባለቤት እኛ የምናውቃቸው የብዙ ፕላኔቶች ፈጣሪ ባለ አጭር ቁመት ባለ ጠባብ ደረቶቹን እኛን ማየቱ ለምን ይሆን? በመጠኗ ከሌሎች ብዙ ፕላኔቶች የምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳን ዓይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆን ምን ላድርግልህ? ስለምን እኔን ለአንተ ዓላማ አደረግከኝ? ስለምን እኔ ሸክም ሆንሁብህ? በዚህ ደረጃ ከንቱና ታናሽ የሆነው የሰው ልጅ የእግዚአብሔር የትኩረቱ ማዕከል የሆነው ምክንያቱ በኦሪት ዘፍጥረት ላይ እንዲህ ባጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው ይላል። ዘፍጥረት ምዕራፍ 2 ቁጥር 7። ቅዱስ ባስልዮስ እንዲህ ይላል፣ እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ ኢምንት መሆኑንም ታላቅ መሆኑንም እረዳለሁ። የተፈጠረበትን አፈር ብቻ ካየህ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየህ ግን የሰው ልጅ ታላቅ ነው። በእርግጥም እግዚአብሔር ሰማይና ምድርን ጨረቃንና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲተያይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረው ለይኩን ወይም ይሁን በሚለው ይሁንታዎች በቃሉ ተናግሮ ነበር። ብርሃን ይሁን ሲል ብርሃን ሆነ፣ ጠፈር ይሁን ሲል ጠፈር ሆነ። የብስ ይገለጥ አለ፣ የብስ ሆነ። ምድር ዘርን ታብቅል አለ፣ በቀለ። ብርሃናት በሰማይ ይሁኑ አለ፣ ብርሃናት ሆኑ። ውሃ ተንቀሳቃሾችን ታስገኝ አለ፣ ተገኙ። ምድር እንስሳትን ታስገኝ አለ፣ ተገኙ። ባህርን ዓሣዎችን እንድታወጣ ምድርን እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰው ልጅ ከአፈር ሲፈጥረው ግን ምድር ሰውን ታብቅል አላለም። ከመፍጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነች ምክር ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱን በሐሳቡ ሌላውን ፍጥረት በቃሉ የፈጠረው ሁሉን ቻይ አምላክ ሰውን ግን በምድር ሊፈጥር ወዶ ለአክብሮተ ሰብ ጭቃ ይዞ ታየ። ቅዱስ ባስልዮስ እንዲህ ይላል፣ ከእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸውና ዓይኖቻችንን አንጋጠን የምናደንቃቸው ፀሐይ፣ ጨረቃና ከዋክብት በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው። ከብርሃን በላይ፣ ከሰማይ በላይ፣ ከጠፈርም በላይ፣ ከብርሃናት በላይ ግን የሰው ልጅ አፈጣጠር የከበረ ነው። የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጃቸው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀን አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትን አለቆች ይህን አድርጉ፣ ይህንን ስሩ ብሎ አላዘዛቸውም። እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ሲታይ ሰው ክቡር ነው። የተፈጠረበት አፈር ሲታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይና የጨረቃን የከዋክብትን ታላቅነት ውስብስብ ተፈጥሮ አይቶ ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆች የፈጠርከውን የሰው ልጅ ባየው ጊዜ ታስባት ዘንድ ፀሐይ ምንድናት? ትጎበኘውስ ዘንድ ጨረቃና ከዋክብት ምንድናቸው? የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብቻ ከዋክብትን ቢፈጥርም አንዳቸውም ምንም እውቀት የላቸውም። ፀሐይ ምን ብትገዝፍ ከትልቅ የእሳት ኳስነት ያለፈ ሕያውነት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራም ማን እንደሆነች ለማን እንደምታበራ እንኳን አታውቅም። እግዚአብሔር ፀሐይና ጨረቃ ከዋክብትን ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋር ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት የሚሆኑ ብሎ ለጊዜ መቁጠሪያ እንዲሆኑ። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይን፣ ጨረቃና ከዋክብትን ጣዖት አድርገው እስከ ማምለክ የሚደርሱ ሰዎች ሞኞች ሆነው የምናገኛቸው ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፖል፣ የእጁን ሰዓትና የቀን መቁጠሪያውን አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ፀሐይ፣ ጨረቃ፣ ከዋክብት ብቻ ሳይሆኑ ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪው ባይጣላ ኖሮ ፍጥረታትን እንደፈለገ ያዛቸው ነበር። ይህን እውነታ ከእግዚአብሔር ጋር የታረቁ ቅዱሳን ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ ዓሣ አንበሪ ለዮናስ ቤት ሆነ። በዚያም ሁሉ ለሰው ሁሉ የተፈጠሩ መሆናቸውን ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ፍጥረታት ሌላው ሥራቸው የፈጣሪን ክብር መናገር ነው። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸውን ፍጥረት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጡ መዘምራን ናቸው። ከኃያላን ፀሐይ እስከ ትንሹ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቋርረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማኅሌታውያን ፍጥረት የመዘምራን አለቃቸው የሰው ልጅ ነበር።